Depressed የሆኑት በዛም በጣም ብዙ ናቸው። Anxiety ውስጥ ያሉት በጣም ብዙ ናቸው። ራሳቸው ማጥፋት የሚፈልጉት ብዙ ናቸው። ህይወት አስጠላን የሚሉት ወጣቶች በጣም ብዙ ናቸው። ምንድን ነው እየሆኑ ያሉት ወጣቶቹ? ምንድን ነው challenge እየገጠማቸው ያለው challenge ምንድን ነው? ድንገት ቁጭ ብለሽ ሰዎች ሀዘን ክብብ ያደርጋቸዋል። ዝም ብሎ ትክዝ እዘን ማለት፣ በሰላም ቁጭ ብለሽ ድንገት ርብሽ ማለት፣ ጭንቀት፣ መጨነቅ፣ መረበሽ፣ ከዛ ትታወኪያለሽ። የማታውቂው ሀዘን ይመጣና ይከብሻል። በሰላም ምንም እኮ አልተፈጠረም፣ አዲስ ነገር የመጣ የለም። ግን እንደዛ መተከዝ አለ፣ ማዘን አለ። ወይ ይመጣና ድንገት ፍርሃት ፍርሃት ይልሻል። ይሄ የብዙ ሰዎች experience ነው። ከምንም ነገር በላይ መጸዳት ያለበት አእምሮ ነው። አእምሮ እኮ ከተማ እኮ ነው፣ city ነው። City የራሱ ነገሮች ያሉት ከተማ ነው። በጣም ሰፊ ነው። እስካሁን ድረስ በደንብ ያልታወቀ ምን እንደሆነ በደንብ ከ brain ይታወቃል። Mind ግን በደንብ እስካሁን ድረስ ያልተረዳ ነው። ሰፊ የሆነ መጸዳት ያለበት ነው። አሁን ይሄንን ለማስተካከል ነው የምንመካከረው ዛሬ። አእምሯችን እናጸዳና ከዛ adjust ይደረጋል mind እንደሚሉት። ያንን ሲያደርጉ ሰላም ያገኛሉ። እና የሚረብሹንን ነገሮች እናነሳለን። ከዛ እንዴት እንደምናስተካክላቸው ደግሞ እናያለን። አሁን መጀመሪያ የሚያቆሽሹትን ነገሮች፣ የሚረብሹንን ነገሮች እንይ። የመጀመሪያው አንደኛው magnification ይባላል። Magnification ማለት አንድን የተፈጠረን ነገር ከመጠን በላይ አጉልቶ ማየት ማለት ነው። በጣም አጉልቶ ማየት። ብርጭቆ ተሰበረ፣ በቃ ተሰበረ። ለምን ተሰበረ? እንዴት ተሰበረ? ለምንድን ነው በጥንቃቄ የማትይዥው? በገንዘብ ነው እኮ የሚገዛው። እንዴት ጥለሽ ትሰብሬዋለሽ? ልጅን ወይም ደግሞ ሰራተኛን ምን እያደረጉ ነው? Magnify እያደረጉ ነው። ብርጭቆ እኮ ተሰብሯል። በቃ በቃ ሄዷል። ሌላ ብርጭቆ ነው መገዛት ያለበት። ችግሩ እኮ ተፈጥሮ፣ ግን አሁን ምን እያደረኩት ነው? Magnify እያደረኩት ነው። ግን የኔንም የእሷንም ሰላም እየነሳሁኝ ነው። ሁለተኛው mental filtering ነው የሚባለው። ይህም ደግሞ አንድ ሰላማችን፣ የአእምሮ ሰላማችን የሚነሳ ነው። Mental filtering ማለት ብዙ ጥሩ ነገሮች ሆነውልን አንዲት ጥሩ ያልሆነች ነገር ሆናለች። ከዛ mental filtering ምንድን ነው የሚያደርገው? ትኩረቱን እዛ ላይ ያደርጋል፣ ያቺ ያልሆነችው ላይ። ምሳሌ ልስጥሽ። 2000 ሰው የተሰበሰበበት ቦታ ላይ አስተማርኩኝ። ህዝቡ ተደስቷል፣ ያጨበጭባል። በጣም reaction ኑ አስገራሚ ነው። ከመሃል እያስተማርኩ አንድ ሰው ተነስቶ ወጣ። አንድ ሰው ነው ተነስቶ የወጣው። ወደ ቤት ስሄድ ምንድን ነው የማስበው? ለዛ ሰውዬ ነው የማስበው። ይሄ mental filtering ይባላል። ሚስት ብዙ ጥሩ ነገሮች ይኖራታል። አንድ ግን የምታጠፋው ነገር አለ ወይ የመርሳት ችግር ይኖርባታል፣ ትረሳለች። ባል ሁሉም quality ዋን ይተውና አንዷን ችግር ላይ ብቻ ያተኩራል። ባል ብዙ ጥሩ quality ዎች ይኖሩታል፣ አንድ ግን ድካም ይኖረዋል። ሚስት focus ዋን እዛ ላይ ታደርጋለች። ይሄ mental filtering ይባላል። ሶስተኛው cognitive distortion መስተካከል ያለበት discounting the positive ይባላል። Discounting the positive ማለት የተሰጠሽን ጥሩ ነገር ደግሞ ማጣጣል ነው። ስለዚህ ታምሪያለሽ፣ በጣም እኮ ታምሪያለሽ ትያታለሽ። አይ ውበት ምን ዋጋ አለው ብለህ ነው፣ ቆንጅና ምን ዋጋ አለው ብለህ ነው ትላለች። አንተ እኮ ጎበዝ ሰራተኛ ነህ፣ በጣም ጠንካራ ጎበዝ ሰራተኛ ነህ ትይዋለሽ። አይ ምን ዋጋ አለው ብለህ ነው፣ እድል ነው እንጂ ጠንክሮ እኮ መስራት አይደለም፣ እድል ነው እንጂ በርትቶ እኮ መስራት እኮ ምንም ዋጋ የለውም ይላል። ከስተሻል፣ አምሮብሻል በጣም ትያታለሽ። የጤና ነው ብለህ ነው እንጃ፣ ለጤና ያድርግልኝ። አሁን የሚሰጣቸውን positive comment በመቀበልና ወደ ውስጣቸው ማስገባት ፈንታ ማጣጣል ማለት ነው፣ discounting positive። አራተኛ personalization፣ ነገሮችን personal አድርጎ መውሰድ። እኔን ማለት ፈልጎ ነው ማለት፣ እኔን ማለት ፈልጎ ነው። የሚገርምሽ የወር አበባ ሲያቆም menopause ሲመጣ ትንሽ ቆዳ ሸብሸብ ይላል እላታለሁ። ቆዳሽ ተሰብስቦ ተሸብሽቧል ማለትህ ነው ትላለች። ይሄ ምንድን ነው?
Personalization ነው። ትምህርት እኮ በጣም ነው የሚለውጠው። ማንበብ እና መማር በጣም ጥሩ ነው ትይዋለሽ። አለመማሬን ልትነግረኝ ፈልገህ ነው ይላል። አለመማሬን ልትነግረኝ ፈልገህ ነው። ይሄ አንዳንድ ጀነራል የሆኑ comment ኦችን personally ወስዶ ከዛ ችግር እንዳለበት አድርጎ መውሰድ። አምስተኛው blaming ይባላል። Self blame፣ ራስን blame ማድረግ፣ ዝም ብሎ ራስን እናቶች፣ አሁን እናቶች ብዙ ጊዜ ያደርጉታል እና ላንሳቸው፣ ራስን መውቀስ። እኔ እንዲህ ባደርግ ኖሮ እኮ እኔ ነኝ እኮ ጥፋተኛው፣ የኔ ጥፋት እኮ ነው። እኔ ልጆቼን እኮ የገደልኳቸው እኔ ነኝ። ልጆቼን እኮ የበደልኳቸው እኔ ነኝ። እኔ ነኝ ደንቆሮዋ ይላሉ። ራሳቸውን blame ያደርጋሉ። አሁን ልጅ ችግር ሲገጥመው እናት ዝም ብላ ራሷን blame፣ የኔ ጥፋት እኮ ነው፣ ማረባ እኔ ይላል አባት። ማረብ፣ they're blaming themselves፣ ራሳቸውን blame እያደረጉ ነው። ለሚፈጠሩ ነገሮች በሙሉ ለሆነ ሰው ኃላፊነት ለመስጠት መሞከር ነው blaming። በሱ ምክንያት ነው፣ አንተ ነህ እንዲህ ያደረግከው፣ አንቺ ነሽ እንዲህ ያደረግሽው፣ ወይም ደግሞ የእኔ ጥፋት ነው። ጥናቶች ምን ያሳያሉ መሰለሽ? በጣም የሚገርመው ነገር ባልና ሚስት ሲፋቱ ልጆች በእኔ ምክንያት ነው ብለው ያስባሉ። ምንም እኮ አላረጉም እነሱ፣ ግን በእኔ ምክንያት ነው፣ እኔ አስቸግር ስለነበር ነው የተለያዩት ብለው blame ያደርጋሉ። Do not blame yourself, do not blame others። Blaming cognitive distortion ነው። የአእምሮ ሰላም ከሚነሱን ነገሮች አንዱ ነው። ስድስተኛው jumping to conclusion ይባላል። Jumping to conclusion ማለት ደግሞ በቃ ዘሎ ወደ ድምዳሜ ላይ መድረስ። የልጁ ክርስትና ባለፈው ነበረ፣ አልጠራኝም። የአጎቱ ሰርግ ነበረ፣ አልጠራኝም። ስለዚህ ይጠላኛል፣ he hates me፣ ይጠላኛል ብሎ conclude ያደርጋል። ይሄ jumping to conclusion ነው። ሀሳቤ ባለፈው ስብሰባ ላይ እኔ ስናገር ሀሳቤን የሚቃረን ነገር ተናገረች። እንደገና ሌላ ስብሰባ ላይ አሁንም እኔን ሀሳብ የሚቃወም ነገር ተናገረች። እች ሴትዮ ጠምዳኛለች። Jumping to conclusion ነው። ይጠላኛል፣ አይወደኝም፣ እንደዚህ ብሎ ማሰብ። ወይም ደግሞ አንድ ነገር ይሞክሩና አልተሳካም፣ የሆነ ነገር ሞከረ፣ አልተሳካም። እኔ እድሌ ጠማማ ነው፣ ፍቅር እድል አይ ጠማማ፣ እኔ እኮ አይሳካልኝ፣ አይሆንም፣ የኔ አይሳካ፣ ጠማማ ነው እኮ እድሌ። አንድ ነገር ነው እኮ የሞከረው፣ ያቺን ሞክረው fail ሲያደርግ እኔ እድሌ ጠማማ ነው ይላል። ልጆቹም እንደዛ ነው። ትምህርት ይሞክሩና ከዛ የሆነ በቃ academically ትንሽ ሲገዳደራቸው እኔ አልችልም ትምህርት ይላሉ። ትምህርት አይሆነኝም። It's not true፣ እውነት አይደለም። Maths አይሆነኝም፣ እውነት አይደለም። ይሄ ወደ conclusion፣ jumping to conclusion ይባላል። እነዚህን ካጸዳን፣ እነዚህን ካስወገድን እና ከወለወልን፣ እነዚህ ነገሮች አእምሯችንን የሚረብሹ እንደሆኑ ካወቅን እነዚህን እንጠርጋቸዋለን። ከዛ በሌሎች በሚያማምሩ ነገሮች እንተካቸዋለን። በማወቅና በመተው። ለምሳሌ ቅድም ያልኩሽ mental filtering ሲመጣብኝ አንዷ negative ነገር ላይ ይዤ እሷን አንጠልጥዬ ስዞር ይሄ እኮ mental filtering ነው፣ ዞር ብል ብዬ ጠርገዋለሁ፣ አስወግደዋለሁ። አንዷን ችግር magnify ላረግ ሲሞክር አእምሮዬ አይ magnify አታረግም ብዬ አስተካክለዋለሁ፣ ጠርገዋለሁ። ይሄ እውቀቱ ይጠርገዋል። ሲያዳምጡ ይሄን ይጠርገውና እንደው ሽብር ላረገው ስል ችግሩን አሁን እኮ ያቺን ነገር እያደረግኩ ነው ትመጣባቸዋለች፣ ያስታውሷታል ደጋግመው ከሰሙት። ይህንን ካልን በኋላ በምን እንተካቸው? በምን እንተካቸው? አሁን እነዛን ጠረግን አይደል? እነዛን ከጠረግን በኋላ አሁን ደግሞ mind ኣችንን ደግሞ የምናስውብበት ነገሮች አሉ። አንደኛ optimism ነው። Optimism፣ ቅድም አንቺ pessimism ስትይ ነበር፣ ጨለምተኛ። Optimism ማለት ይሆናል፣ ይሳካል፣ ይደረግልኛል። ይሄ religious ም እኮ አይደለም፣ ግን ከራሳቸው ጋር ይሳካል፣ ይሆናል፣ ተስፋ አደርጋለሁ፣ ያሰብኩት በሙሉ ይሆናል፣ ህልሜ ይከናወናል ብሎ ማለት ነው። ይሄንም mind ኣችን ይወዳል፣ ያስፈልጋል። ስለዚህ optimism የሚባለው ይሄ ነው። ይሳካልኛል፣ ይሆንልኛል ማለት። ሁለተኛ enthusiasm። Enthusiasm ማለት በ excitement ነገሮችን ማድረግ። ነገ class አለ፣ ነገ እኮ class አለ፣ ራሱን ያሳምነው፣ ነገ አሪፍ ቀን ነው፣ ነገ እኮ ሰኞ ነው። ሊስቁ ይችላሉ ወጣቶች፣ አሁን ግን ይሰራል።
ዛሬ ቆንጆ ፕሮግራም እንሰራለን፣ አሪፍ ነው የሚሆነው ምንድን ስትይ enthusiasm ነው። አእምሯችን ይፈልገዋል ይፈልገዋል፣ ያስጌጠዋል፣ ያሳምረዋል። ቸልተኝነትን አለመውሰድ፣ አለመቀበል፣ ማመንታትን ማስወገድ፣ enthusiastic መሆን። ከዛ ሶስተኛ calm መሆን፣ ረጋ ማለት፣ take it easy፣ ረጋ። በጣም ነው የምወደው እኔ ረጋ ማለት፣ calmness። አትደናበር፣ መደናበር፣ ግር ማለት፣ መደናበር እንደዛ ሲመጣ ተረጋጉና አስቡ። Calm ሁኑ። Calmness ለአእምሮ በጣም በጣም ያስፈልጋል። ይወደዋል አእምሯችን። ከዛ confidence፣ መተማመን፣ እችላለሁ፣ አድርገዋለሁ፣ ምን ያቅተኛል? ለምንድን ነው እነእንትና ካደረጉት እኔ የሚያቅተኝ ለምንድን ነው? ሰዎች ከዚህ በፊት አድርገውታል ይሄን ነገር አይደል እንዴ? ስለዚህ ካደረጉት የማልችልበት ምክንያት ምንድን ነው ብሎ confidence፣ አያቅተኝም ብሎ በራስ መተማመን ይሄ ነው። አምስተኛ cheerfulness፣ ደስተኛ ለመሆን መሞከር፣ cheerful ለመሆን መሞከር፣ የሚጋባ cheerfulness፣ ደስ ደስ እንዲልሽ መሞከር፣ ራስሽን ማስደሰት፣ cheerful ለመሆን መሞከር። ስድስተኛ thankful መሆን። እኔ የምጠብቃቸው ያልተሳኩልኝ ነገሮች ሊኖሩ ይችላሉ፣ ግን አመስጋኝ ነኝ፣ ስለሆኑልኝ ነገሮች አመሰግናለሁ። 90 ነገሮች አሉኝ፣ 10 ነገሮች የሉኝም። ስለ 90ው ነገሮች አመሰግናለሁ። Thankful ስትሆኚ፣ grateful ስትሆኚ፣ ስላሉሽ ነገሮች ስታመሰግኚ አእምሯችን ይወደዋል። ለአእምሯችን ሰላም በጣም ጥሩ ነው። ሰባተኛው positive self talk ይባላል። Positive self talk ማለት ከራስሽ ጋር ታወሪያለሽ፣ ከራስሽ ጋር ታወሪያለሽ እና አንዳንዴ ትከሻህን መታ መታ አድርገህ፣ ሌላ የሚመታልህ ባይኖር ራስህ የራስህን ትከሻ መታ መታ አድርገህ "You are doing well፣ አንበሳ፣ ጎበዝ" ብሎ ራስን ራስን ማበርታት ያስፈልጋል። ቢኖሩ ሰዎች ጥሩ ነበር የሚያበረቱሽ። ከሌሉ ግን አንቺ መስተዋት ፊት ቁሚና ለራስሽ ንገሪያት። ይህ positive self talk ይባላል። ስምንተኛው accepting the things end፣ እንደሚያልፍ ማወቅ፣ ማሰብ። ያልፋል ይሄም ማለት የማያልፍ ነገር የለም። ሁሉም ነገር ያልፋል። ችግሩ እስከሆን ያልፋል፣ እመነኝ ያልፋል። ይሄኛው ያለሽበት ችግር ይሄም ያልፋል። ስለዚህ እንደሚያልፍ ማወቅ። እኛ በህይወታችን ብዙ ነገር፣ ብዙ challenge ኦች አይተናል። የማያልፉ የሚመስሉሽ ነገሮች አሉ። ይሄም ያልፋል፣ የማያልፍ የለም ብሎ ማሰብ። Life perfect አይደለችም። ፈጣሪ perfect ነው። የምድር ኑሮ perfect አይደለም። እኔ perfect አይደለሁም። ማንም ሰው perfect አይደለም። ነገሮችም ደግሞ perfect አይሆኑም። ብዙ ጊዜ perfect ላይሆኑ ይችላሉ። ይህን መቀበል አሁን እንዳልሽው በጣም አስፈላጊ ነው። በዛሬ በተነጋገርንባቸው ነገሮች ይመርምሩ፣ ራሳቸውን ያበርቱ፣ ጥሩ እንቅልፍ ይተኙ፣ exercise ያድርጉ፣ ለአእምሯቸው ሰላም ያስፈልጋል። ቀኑን ሲጀምሩት መልካም ቀን ነው ብለው ይጀምሩ፣ positive ሆነው ይጀምሩ፣ ራሳቸውን ይንከባከቡ፣ ራሳቸውን ያጽዱ፣ ሻወራቸውን ይውሰዱ፣ በቃ ቆንጆ ነገር ይቀቡ፣ ደስ የሚል ነገር ያድርጉ። Gratitude list ያዘጋጁ፣ መልካም ነገሮች list አዘጋጅተው ይሄ ሆኖልኛል ይበሉ። ዝም ብለሽ ቁጭ አትበይ፣ ተደብረሽ ውጪ፣ walk አድርጊ ወይ exercise ስሪ፣ ተነሺ። እዛ አልጋ ላይ ተኝታ depressed ለሆነችው ነው ምነግራት። እንደዚህ ማድረግ ያስፈልጋል። ራስን በጣም ማገዝ ያስፈልጋል። ህይወትን determined ሆነው አሸንፈው በርትተው በመልካም አድገው ትምህርታቸውን የሚችሉትን ያህል ተምረው አድገው fight አድርገው አሸናፊ ሆነው መውጣት ነው እንጂ ያለባቸው give up ማድረግ የለባቸውም። በ life በፍጹም give up አታድርጉ ነው የምላቸው።